ሀገራቱ በስምምነቱ ወቅት በአነስተኛና መካከለኛ ኢንዱስትሪ ዘርፍ በጋራ እንደሚሰሩ ገልጸዋል። በቴክኖሎጂ ማኑፋክቸሪንግና በጥሬ ዕቃ አቅርቦት የገበያ ትስስር መፍጠር የሚያስችል ስምምነትም አኑረዋል። የፌዴራል አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች ማስፋፊያ ባለስልጣን ዋና ዳይሬክተር አቶ አስፋው አበበ ስምምነቱ የቻይና ልምድ በኢትዮጵያ ተግባራዊ ለማድረግ የሚያግዝ ነው ብለዋል።
50% የኢኮኖሚው ተዋናይ የሆኑት በአነስተኛ ኢንተርፕራይዞች፣ አነስተኛ መካከለኛ ኢንተርፕራይዞች እንደሆኑ፣ 60% ለ GDP contribution ያላቸው በቻይና ውስጥ የአነስተኛና መካከለኛ ኢንተርፕራይዞች እንደሆኑ፣ 90% የስራ እድል ፈጠራው ላይ ትልቅ ተሳትፎ እንዳላቸው ገልጸዋል።
ይህ ስምምነት ለኢትዮጵያ ትልቅ ልምድ የሚያካፍል ከመሆኑም ባሻገር በቀጣይ በአነስተኛና መካከለኛ ኢንዱስትሪ ዘርፍ የጥሬ ዕቃ አቅርቦት ላይ አስተዋጽኦው የጎላ እንደሚሆንም ታምኗል።
የ raw material ን በማቅረብ ረገድ እንደሚሰሩ፣ ያው ጥሬ ዕቃ በርካታ ኢንዱስትሪዎች ስላሏቸው ጥሬ ዕቃዎችን ከኛ አምራቾች ጋር፣ ከኛ አነስተኛ መካከለኛ አምራቾች ጋር ተሳስረው መስራት እንደሚፈልጉ፣ ሁለተኛው ደግሞ እነሱ የሚያመርቷቸውን ምርቶች ተቀብለው በሀገር ውስጥ ማከፋፈል ወይም ደግሞ ማሰራጨት ለሚችሉ በቴክኖሎጂም በተለያዩ የአነስተኛ መካከለኛ ኢንተርፕራይዞችን ለማልማት የሚያስችሉ ስራዎች ላይ የጋራ ስምምነት የምናደርግበት መድረክ።
እንደ አውሮፓውያኑ አቆጣጠር በ1970 የተጀመረው የኢትዮጵያና የቻይና የሁለትዮሽ ግንኙነት በአሁኑ ወቅት በኢትዮጵያ የቻይናን ቀጥተኛ ኢንቨስትመንት 4 ቢሊዮን ዶላር አድርሷል።